መንፈሳዊነት ለሰው ልጆች ያለው ጥቅም ምንድን ነው የሚለውን ነገር ብዙ ሰዎች የሚጠይቁት የሚፈልጉት ሀሳብ ነው። እንግዲህ መንፈሳዊነት ለቤተ ክርስቲያን አባልነት ወይ ደግሞ በሃይማኖት ሕይወት ውስጥ exercise በማድረግ የሚያልፍ ልምምድ ሳይሆን ሰው መንፈሳዊነት የሚባለው ትክክለኛ በእግዚአብሔር ቃል ውስጥ ስንማር ሰዎች የወለዳቸውን ወላጅ አባታቸውን ወይም ደግሞ እግዚአብሔርን መስለው መኖር የሚችሉበት ማንነትን ማወቅ ማለት ነው። ስለዚህ ሰው ደግሞ እግዚአብሔርን መስሎ በምድር ላይ ከኖረ ከዚህ ማንነቱ የተነሳ እግዚአብሔርን መስሎ ከኖረበት ማንነቱ ተነስቶ ሁሉን ሕይወት ሲኖር በሁሉ ሕይወት ላይ አሸናፊና ገዢ ይሆናል ማለት ነው። የውድቀትን መነሻ ሰው ከተወለደበት ከተፈጠረበት ከእግዚአብሔር ምንጭ ራሱን ለይቶ ስላወቀና ጨለማው ስለገባ ነው። ስለዚህ ጨለማ የሚባለው ሰው ከእግዚአብሔር ውጭ ራሱን ያወቀበት እውቀት ጨለማ ይባላል። ብርሃን የሚባለው ደግሞ ሰው እግዚአብሔር እንደሚያውቀው ወይም እንደ ወላጅ አባቱ ራሱን ማወቅ መገንዘብ ሲችል ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ምድር ላይ መጥቶ ለሰው ልጆች የገለጠው እውነትና ብርሃን ማለት ምንድነው? የሰው ልጆች ሁሉ ወላጅ አባታችሁን ትመስላላችሁ፣ እናንተ ወላጅ አባታችሁን በማወቅ የእሱን ሕይወት መኖር ትችላላችሁ የሚለውን ብርሃን ለመግለጥ ነው የመጣው ማለት ነው። ስለዚህ ሰው ከእግዚአብሔር ቃል ምንድነው የሚያገኘው? ሃይማኖታዊ ልምምድን ስርዓትን ሳይሆን የወለደውን አባት ያንን ሕይወት እንዲያይ ከተደረገ፣ ያንን መገለጥ ካገኘ፣ ያ መገለጥ ደግሞ በዚህ ምድር ላይ ያንን ሕይወት መኖር እንድንችል አቅም የሚሆነን ያ እውቀት ነው ማለት። ስለዚህ ትክክለኛ መንፈሳዊ እውቀት ሰው ኖረ የሚባለው በእግዚአብሔር አባቱ ፍቅር ራሱን አይቶ በዚህ ፍቅር ራሱን በማንኛውም ሁኔታ ላይ ሲያሳርፍ፣ ራሱን ሲጠብቅ፣ በዚህ ብርሃን ሲመላለስ እውነተኛ መንፈሳዊ ነው ይባላል። ስለዚህ ነው እውነተኛ መንፈሳዊነት እግዚአብሔርን መምሰል። ስለዚህ ማንኛውም ትምህርቶች፣ ስብከቶች፣ ትንቢቶች፣ ማንኛውም ነገሮች ሰዎችን ወደ ወላጅ አባታቸው ወደ እግዚአብሔር የማያስጠጋ ትምህርት ከሆነ ያ የእግዚአብሔር ትምህርት አይደለም፣ ያ የእግዚአብሔርም እውነት አይደለም። የተሰበክንበትን ወይ ደግሞ የእግዚአብሔርን original idea miss ያደረገ ትምህርት ነው ማለት ነው። ስለዚህ ማንም ሰው በመንፈሳዊነት ለመኖር የመጀመሪያው ነገር ማወቅ ያለበት ወላጅ አባቱ እግዚአብሔር ለሱ ያለውን ዓላማ በማወቅ ያንን ሕይወት ደግሞ ከእግዚአብሔር ቃል በመማር በዚህ ምድር ላይ በሁሉ ሕይወት ላይ አሸናፊ ሆኖ መኖር ይችላል። ከእግዚአብሔር ከተወለደ በስተቀር ዓለምን የሚያሸንፈው ማን ነው? ዓለምን የሚያሸንፈው እምነታችሁ ነው የሚለው ማለት ምንድን ነው? ማንም ሰው ራሱን እንደ እግዚአብሔር ልጅ ማየትና ማወቅ ከቻለ በምድር ላይ ካሉ ከማንኛውም አይነት ችግሮች በላይ ሆኖ walk ማድረግ ይችላል። ተፈጥሮ ሊገዛ አይችልም። በሽታ ሊገዛ አይችልም። አጋንንት ሊገዛ አይችልም። የዚህ ምድር ላይ system ሊገዙት አይችልም። ለምን? የእግዚአብሔር ልጅነት እውቀት ማለት በምድር ላይ ካሉ ሕጎች ሁሉ በላይ walk እንድናደርግ አቅምን የሚሰጠን ያንን ስርዓት የሚገልጥልን ብርሃን ስለሆነ፣ ስለዚህ ዛሬም አማኞች ሰዎች የምትማሩት ትምህርት ወደ denomination ኣችሁ ወደ ተቋማችሁ የሚመራችሁ ነው ወይስ ወደ አባታችሁ ሕይወት የሚያስጠጋችሁ ነው? ስለዚህ ዛሬ ለእምነታችሁና ለተቋማችሁ ለ doctrine ኣችሁ እየሞታችሁ ነው ወይስ ለአባታችሁ ሕይወት የምትኖሩበትን ብርሃን እያገኛችሁ ነው? ለዚህ ነው ለ doctrine ኣችሁ ለ denomination ኣችሁ ብትኖሩ ትደርቃላችሁ፣ ዓለምንም ማሸነፍ አትችሉም፣ ደስተኛም አትሆኑም። ለምን? በዛ doctrine ትምህርት ውስጥ በዛ ሃይማኖት ትምህርት ውስጥ ሕይወት መተላለፍ አይችልም፣ ሰላም መተላለፍ አይችልም። ሰው ያንን ተምሮ በምድር ላይ ደስተኛ መሆን አይችልም። ስለዚህ ዛሬ ከ denomination ከድርጅት ትምህርታችሁ ወጥታችሁ የእግዚአብሔር ልጅን እውነተኛ ትምህርትን በመከተል ሕይወት እንድታሸንፉ እመክራችኋለሁ። ይህንን አይነት ትምህርት ደግሞ የምናስተምረው ብዙ ፓኬጆች ስላሉ በሄብሮን ቤተክርስቲያን ባሉ ቴሌግራም፣ እንዲሁም ዩቲዩብ፣ ፌስቡክ ቻናሎቻችን ላይ ያሉትን መረጃዎች በማግኘት church ኣችንን ትምህርት ማግኘት ትችላላችሁ። እንደዚህ አይነት short የሆኑ በጣም መልካም የሆኑ ሀሳቦችን ይዘን እንመጣላችኋለን። ተባርካችኋል።